ሰላም ለእናንተ ይሁን ውድ አባቴ ብሩካን፣ እግዚአብሔር ሰላም ይብዛላችሁ። ከእኔ ጋር ደግሞ ከእግዚአብሔር ቃል አንድ ስፍራ አንብበን እንከፋፈላለን። ወደ እግዚአብሔር ቃል ከመሄዳችን በፊት በአንድ ዝማሬ ከእኔ ጋር ደስ እያለን ጌታን እናመልካለን።
እኔስ ኢትዮጵያዊ ነኝ፣ ብዙ እንቆቅልሽ አለኝ። ጌታ አንተ ንጉሥ ነህ፣ እንቆቅልሽን መፍታት ታውቃለህ። የእውቀት የጥበብ ጌታ እንቆቅልሼን ፍታ። የእውቀት የጥበብ ጌታ እንቆቅልሼን ፍታ። በዛና እንቆቅልሼ ለብዙ ዘመን አልቅሼ፣ አንድ ቀን ዝናህን ሰማሁ ልነግርህ ከሰው አጣሁ። ተቀመጥ በዙፋንህ የልቤን እንድነግርህ፣ ተቀመጥ በዙፋንህ የልቤን እንድነግርህ። እኔስ ኢትዮጵያዊ ነኝ፣ ብዙ እንቆቅልሽ አለኝ። ጌታ አንተ ንጉሥ ነህ፣ እንቆቅልሽን መፍታት ታውቃለህ። የእውቀት የጥበብ ጌታ እንቆቅልሼን ፍታ። የእውቀት የጥበብ ጌታ እንቆቅልሼን ፍታ።
አሜን። እንቆቅልሽን የሚፈታ ከሰለሞን የሚበልጥ በዚህ አለ ይላል እግዚአብሔር ቃል። እግዚአብሔር አምላካችን ስም ለዘላለም ይባረክ። አምላካችን እግዚአብሔር እንቆቅልሽን ይፈታል። ጌታ ስሙ ለዘላለም ይባረክ። ከእግዚአብሔር ቃል አንድ ስፍራ አነብና ወደ ትምህርታችን እንሄዳለን። የማርቆስ ወንጌል ምዕራፍ 16 ቁጥር 3 ጀምሮ እንደዚህ ይላል። ከሳምንቱም በፊተኛው ቀን እጅግ በማልደው ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በራሳቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል ይባባሉ ነበረ። ድንጋዩም እጅግ ታላቅ ነበረና አሻቅበውም አይተው ድንጋዩን ተንከባለው እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ ለብሰው የተጎናጸፈ ጎልማሳ በቀኝ በኩል ቆሞ አዩና ደነገጡ ይላል። ጌታ ስሙ ለዘላለም የተባረከ ይሁን። በዚህ ቦታ ላይ ስንመለከት ልክ ለጌታ ኢየሱስ ክርስቶስ በመጨረሻው የተቀበረበት እንደሆነ እንመለከታለን። ልክ ጌታ ኢየሱስን ሊገድሉ የነበሩ እነዛ ፈሪሳውያን በጣም የተሳካላቸው የሚመስልበት ጊዜ ነበረ። ነገር ግን እነሱ በጣም የተሳካላቸው የሚመስል ጊዜ ቢሆንም እንኳን ጌታ ኢየሱስን የሚወዱትና የሚከተሉት እነ ማርያም እና ሐዘን ደግሞ ትልቅ ጥያቄና ሸክም፣ ተስፋ መቁረጥ የገጠማቸው የሚመስል በጣም አስደንጋጭ፣ በጣም ከአቅማቸው በላይ የሆነ መከራ የተጫነባቸው የሚመስል ምዕራፍ ነው። ስለዚህ ወገኖቼ ርዕስ ብዬ የያዝኩት ኢየሱስ ክርስቶስ ለጥያቄያችን ሁሉ መልስ ነው የሚል ነው። ጌታችን ኢየሱስ ክርስቶስ ለጥያቄያችን ሁሉ መልስ ነው። ጥያቄያችን በጣም ከአቅም በላይ ሆኖ ከሆነ፣ ጥያቄያችን በጣም ልንመልሰው የማንችለው ሆኖ ከሆነ፣ ጥያቄያችን በሰው ዘንድ መፍትሄ ያጣ ከሆነ፣ እንኳንም እሱ ጥያቄ ከሰው ዘንድ መፍትሄን አጣ፣ እንኳንም እሱ ጥያቄ እንኳንም ከኛ ዘንድ ምላሽን አጣ። የአምላካችን የእግዚአብሔር ስም ለዘላለም ይባረክ። ጥያቄያችን ከአቅም በላይ ሆነው፣ ጥያቄያችን መፍትሄ ያልተገኘለት፣ ጥያቄያችን በጣም የከበደው ለማን ነው? ለእኛና ለእኛ ብቻ ነው። የእኛ ጥያቄ የከበደው ለእኛ ነው፣ ለእርሱ ግን ቀላል ነው። አምላካችን ጌታ ኢየሱስ ክርስቶስ በጣም ይወዱት ነበረ። በሰላሙ ጊዜ ይከተሉት ነበረ። ነገር ግን ዓይናቸው እያየ ተስፋ ያደረጉት የሚወዱት እየተከተሉት የነበረው ጌታ ኢየሱስ ተይዞ ተገረፈ፣ ተመታ፣ ተቀበረ። ይሄኛው ምዕራፍ እንደውም በጣም ከባድ ነበር። ለነ ማርያም በጣም ጭልም ያለ ነበረ። እነ ማርያምና እነ ማርታ አንድ ነገር ብቻ ማድረግ ይችሉ ነበረ። እሱ ምን ነበር? ከዚህኛው ክፍል ስንመለከት ሽቶ ገዝተው አስክሬኑን መቀባት ብቻ ነው። ጌታ ኢየሱስ ሞቷል፣ ባለውለታቸው ነው። ግን ሽቶ መቀባት ይፈልጉ ነበረ። ይህን ፍላጎት ለማሟላት ግን የሚከለክላቸው ከአቅማቸው በላይ የሆነ አንድ ምን አለ? ትልቅ ድንጋይ አለ። ያ በጣም ትልቅ የሆነ ድንጋይ ጌታ ኢየሱስን አስክሬን እንኳን ሽቶ እንዳይቀቡት በጣም ትልቅ ነው። ቢሆንም እንኳን የነ ማርያም ጥያቄ ትክክል ቢሆንም፣ ጌታ ኢየሱስ በትክክል እንደሞተ እንደተቀበረ ቢያረጋግጡም፣ ሽቶ ገዝተው አስክሬን ለመቀባት ደግሞ በመቃብሩ በራፍ ላይ የተቀመጠው ድንጋይ በጣም ትልቅ ቢሆንም እንኳን ምኑን አልከለከላቸውም? ወደ ጌታ ኢየሱስ መቃብር ወዳለበት ጋር አልከለከላቸውም። ያ ትልቁ ድንጋይ አዎ ትልቅ ነው፣ ትልቅ ሆነ እንጂ ግን ሽቶ እንዳይገዙ አልከለከላቸውም። በዘበኞች ቢጠበቅም፣ ጌታ ኢየሱስ በትክክል ቢሞትም እንኳን፣ ጌታ ኢየሱስን በአካል ባያገኙትም እንኳን ምን ማድረግ ይችላሉ? ወደ መቃብሩ ጋር መሄድ ይችላሉ። የአምላካችን የእግዚአብሔር ስም ለዘላለም ይባረክ። ስለዚህ በዚህ ቦታ ላይ በጣም ሁለት ትልቅ ነገር አለ። አንደኛ ጌታ ኢየሱስ በቃ ሞቷል፣ እነሳለሁ ያለውን ቃል እነሱ ከተፈጠረው አንጻር ረስተውታል፣ ግን ሞቷል በእነሱ አይምሮ። ሁለተኛ ምን ሆነ? ሽቶ መቀባት ይፈልጉ ነበረ። ያንን ሽቶ ግን ገዝተውታል። ቢሄዱ ግን ያንን ሽቶ አስክሬኑን መቀባት አይችሉም። ከምኑ የተነሳ? በጣም ከትልቁ ድንጋይ የተነሳ እነሱ ይሄንን ሽቶ መቀባት አይችሉም። የማይችሉትን ነገር እያለ የሚችሉትን አድርገው ሽቶውን ገዝተው በትልቅ ተስፋ መቁረጥም ቢሆን ግራ በመጋባትም ቢሆን ግን ወደ መቃብሩ ጋር ሄደዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ምንድን ነው የከበደን? ከአቅማችን በላይ የሆነ ነገር ምንድን ነው? እሱ ከአቅማችን በላይ የሆነው እንኳን ሆነ። ለምን ቢባል መልስ ከክርስቶስ ኢየሱስ አለው፣ ከአምላካችን ከእግዚአብሔር ዘንድ አለው። ከአቅማችን በላይ የሆነውን ጉዳይ አስቀምጠን ምንድን ነው ማድረግ የምንችለው? ለጥያቄያችን መልስ መመለስ ባንችልም እንኳን ወደ ጌታ ኢየሱስ ማምጣት እንችላለን። የከበደብንን ከላያችን ላይ ማንከባለል ባንችልም፣ መፍትሄ ማበጀት ባንችልም ግን እኛ ምን ማድረግ እንችላለን? የከበደብንን ሸክም ወደ እሱ እናመጣለን። እሱ ደግሞ እንደዚህ ብሏል፣ እናንተ ሸክም የከበደባችሁ ኑ እኔ አሳርፋችኋለሁ ያለው ኢየሱስ ዛሬም ታማኝ ነው። ሸክማችንን ሊያቀል፣ ቀንበራችንን ሊሰብር፣ ሕመማችን ታሞ ያወቀ ጌታ ኢየሱስ ዛሬም ይራራልናል። በዚህ ቦታ ላይ ሁለት አይነት ነጥቦችን አንስቼ እናገራለሁ። አንደኛ፣ እኛ ልንመልሰው ካልቻልነው ከአቅማችን በላይ የሆነ ጥያቄ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቸኛ መልስ ነው። ለየትኛውም ጥያቄ፣ ለየትኛውም መፍትሄ ለማይገኝለት የትኛው አሁን እንኳን በዚህ ሰዓት በጣም የከበደ የምድራችንን ጉዳይ ኢየሱስ ክርስቶስ ሊመልስ በቂና በቂ መልስ ነው። አሜን። ጌታ ስሙ ለዘላለም ይባረክ። መቃብሩን ሽቶ ሊቀቡት ይዘው ሄዱ። አቃት ግን ኢየሱስ ሞቷል። ሲሄዱ ግን ድንጋዩን ማንሳት ባይችሉም ግን እያወቁ በጣም ትልቅ እንደሆነ እንደማይደርሱበት እያወቁ ሲሄዱ ያገኙት ምንድን ነው? መላእክቶችን ነው ያዩት። ድንጋዩ በራሱ ተንከባሎ እንደውም ነጭ ልብስ የለበሱ ሁለት ጎልማሳዎች ማንን ነው የምትፈልጉት? የናዝሬቱ ኢየሱስ ነው፣ እሱ ተነስቷል አለ። አሜን ሃሌሉያ። በጣም ለከበደብን ከአቅማችን በላይ ለሆነ ጥያቄ ኢየሱስ ክርስቶስ መልስ ነው። ሁለተኛውና የመጨረሻው ብዬ ያዝኩት ወገኖቼ ሆይ ለከሳሾቻችን ክስ እንኳን ኢየሱስ ክርስቶስ መልስ ነው። ነፍሳችንን ሊያስጨንቋት፣ ስጋችንን ሊያውኩ ተማምለው መዝገብ ፋይል ይዞ ለመጡ በጣም ያጣበቡን ከሳሾቻችን፣ ማስረጃ ላላቸው ከሳሾቻችን ኢየሱስ ክርስቶስ መልስ ነው። በእነዚህ ክፍሎች ውስጥ ስንመለከት አንድ ለምጽ አንድ ዓይነ ዕውር ሰው ጌታ ኢየሱስ ጋር አመጡ፣ አገኙት። ከዛ እንደዚህ አሉ፣ ይሄ ሰው መምህሮ፣ ይሄ ሰው ምን አሉት? ከእናቱ ነው ከአባቱ ነው ዕውር ሆኖ የተፈጠረው ብለው አሉት። ኢየሱስ ግን በጣም ጨዋ በሆነ በሚገርም ሁኔታ የልባቸውን ጥንካሬ፣ ክፋት ተመልክቶ በቀላሉ ጥያቄያቸውን መለሰ። ምን ሊሆን ነው አለ? የእግዚአብሔር ክብር ሊገለጽ ነው ብሎ አለ። እነሱ ግን ጌታ ኢየሱስ ግን እነሱ ነው ቢል፣ እናት ነው አባት ነው ቢል ምን ሊያደርጉ ነው? በዚህ ሰው እውርነት ምክንያት ይሄ ቤተሰብ ሊከሰስ ነው ማለት ነው። ጌታ ኢየሱስ ግን ምንድን ነው ያለው? የእግዚአብሔር ክብር ሊገለጥ ነው አለ። ወገኖች፣ አንዳንዱ በጣም ትልቁ ዘመናትን ያስቆጠረ፣ ጊዜያትን ያስቆጠረ መታወቂያ የሆነ እኛ የምንታወቅበት ትልቁ መለያችን የእግዚአብሔርን ክብር ያመጣል። ጌታ ስሙ ለዘላለም ይባረክ። አምላካችን የታረደው በግ ሞትን ድል አድርጎ የተነሳው አሁን በአብ ቀኝ ያለው በመንፈሱ ኃይል ከኛ ጋር ያለው ለየትኛውም ጥያቄያችን መልስ ነው። ከኔ ጋር ደስ እያለን በእግዚአብሔር ፊት ጥያቄያችሁን፣ ሸክማችሁን፣ እንቆቅልሻችሁን ሁሉ ይዛችሁ ከአቅማችሁ በላይ የሆነውን ልትመልሱ ያልቻላችሁ ትልቁን ጥያቄ ይዛችሁ አሁን ከኔ ጋር ጥቂት ደቂቃ እንጸልያለን። ያለህና የነበርክ ዳግምም የምትመጣ አምላካችን እግዚአብሔር ስለ ታላቅነት ክብር ሁሉ ላንተ ይሁን። አንተ አልፋ፣ አንተ ኦሜጋ፣ አንተ ያለህ የነበርክ ሁሉን የምትችል ለዘመንህ ቁጥር የሌለ ኤልሻዳይ የሆንክ የምንታመንብህ ተስፋ የምናደርግ በክብር የምትመጣ የምትወስድን አምላካችን የምትወደን የምንወድህ የናዝሬቱ ኢየሱስ ስም ለዘላለም ይባረክ። አሁን የትኛውም ሸክም አሁን በወገኖች ላይ የትኛውም ቀንበር የትኛውም ተጽዕኖ አሁን በትንሣኤ ጉልበት የተንከባለለ ይሁን። የትኛውም ዘመናትን ያስቆጠረ የወገኖች ጥያቄና እንቆቅልሽ ሊሸከሙት ሊያንከባሉት ያልቻለ የተጫኑት ከነሱ አቅም በላይ የሆነ የትኛውም ቀንበርና ተጽዕኖ አሁን በኢየሱስ ስም ይንከባለል። በጌታ በኢየሱስ ስም ይንከባለል። በትንሣኤው ጉልበት በኢየሱስ ክርስቶስ ስም አሁን የተነሳ ይሁን። ስለሰማን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ውድ በሆነው ልጅህ በጌታ በኢየሱስ ስም